ልጅን ስም ማውጣት በሀገራችን ትልቅ ትርጉም ይሰጠዋል። ስም ከመጠሪያነት ባሻገር ግዝፈት ያለው አካልን ይወክላል። ስም ለሰው፣ ለቦታ፣ ለነገሮች የሚሰጥም ስያሜ ነው። ወላጅ ለልጅ ስም ሲያወጣ አብዛኛው ማለት በሚቻልበት ደረጃ ብዙ ምክንያት ያለው ስለመሆኑም አያጠያይቅም። እናትና አባት ያሉበትን፣ ያለፉበትን፣ ወደፊት የሚመጣውን የኑሮ ሁኔታ፣ ሀዘንና ደስታ፣ ውጣ ውረድ የሚገልጹበት እንዲሁም ሃይማኖታዊ ትርጉም ከባህልና እሴት ጋር ተያያዥነት ያለው ሲሆን በሚወዱት፣ በሚያደንቁት ታዋቂ፣ ዝነኛና ጀግና በመሳሰለውም የልጃቸውን መጠሪያ ይወስናሉ ወላጆች። ወላጅ ለልጁ የመጠሪያ ስም የሚያወጣበት ብዙ ምክንያቶች ቢኖሩም በዚህ ረገድ ታዋቂ ግለሰቦችን ጨምሮ አንዳንድ ሰዎች ለእናታቸው ካላቸው ፍቅር የተነሳ እንዲሁም በብዙ ትስስር ምክንያት ከአባታቸው ይልቅ መጠሪያቸውን በእናታቸው ስም ሲያደርጉ ይታያል። በዛሬው የነገረ ችሎት ጉዳያችንም ልጅ በእናቱ ስም መጠራት ይችላል ወይ፣ ሕጉ ምን ይላል ስንል የሕግ ባለሙያውን አቶ ጥጋቡ ደሳለኝን ጠይቀናል። በቤተሰብ ሕጉ መሰረት በማንኛውም ሁኔታ አባት እያለ ልጅ በእናት ስም መጠራት የለበትም ያሉት የሕግ ባለሙያው አቶ ጥጋቡ ደሳለኝ ፍርድ ቤት ፍቃድ እንደማይሰጣቸውና ማረጋገጫም እንደማይኖራቸው ነግረውናል።
እናታቸውን በመውደድና በማክበር ራሳቸውን በእናት የሚያስጠሩ፣ ለምሳሌ አበበ አስቴር አለሙ ይላሉ፣ ወይም ደግሞ አበበ አለሙ አስቴር ይላሉ። ይሄ አሁን በቤተሰብ ሕጉና አጠቃላይ ካለን የሕግ ማዕቀፍ አንጻር ተገቢነት የለውም። በዚህ ረገድ ሚዲያዎችም ተወቃሽ ናቸው። ምክንያቱም አርቲስቶች፣ የተሻለ ስም ያላቸው ሰዎች እንደዚህ አይነት ነገር ያደርጋሉ። ያንን ግን ፍርድ ቤት ፈቃድ አልሰጣቸውም ወይም ማረጋገጫ የላቸውም እጃቸው ላይ። ምክንያቱም ፍርድ ቤት ወይም ስልጣን ያለው አካል ማስረጃ የማይሰጣቸው በሕጉ በእናት ስም ትጠራላችሁ የሚል ወይም በሴት ስም ትጠራላችሁ የሚል የሕግ ማዕቀፍ የለንም። ግን አንዳንድ መልካም ስምና እውቅና ያላቸው ሰዎች እንደዚህ ሲያደርጉ ይታያል። ይሄ በሕግ ተቀባይነት የለውም።
ይሄ ሁኔታ ከጊዜ ወደ ጊዜ እየጨመረ መምጣቱን የተናገሩት የሕግ ባለሙያው የሕግ ተቀባይነትም የለውም ነው ያሉት።
የእናትን ስም በግለሰቡና በአባቱ ስም መካከል በመሰንቀር ወይም ደግሞ ከአባት ስም በኋላ በማስቀጠል የሚደረገው ግን የሕግ ተቀባይነት የለውም። ከጊዜ ወደ ጊዜ ቁጥራቸውም እየጨመረ ነው የመጣው። ወደ አልሆነ አሉታዊ ወዳልሆነ ነገር እንዳያስገባንም ጥንቃቄ መደረግ አለበት።
አንድ ሰው በእናቱ ስም ራሱን እንዲጠራ ማድረጉ የሕግ ተጠያቂነትስ አለው ወይ በሚል ላነሳንላቸው ጥያቄም በቀጥታም ባይሆን በተዘዋዋሪ የወንጀል ተጠያቂነት እንደሚያመጣበት ነው የሕግ ባለሙያው ያነሱት።
የሚያስጠይቅበት በተዘዋዋሪ መንገድ ነው። በቤተሰብ ሕጉ ሳይሆን በወንጀል ሕጉ ነው። በወንጀል ሕጉም ቢሆን በቀጥታ አይደለም። ለምሳሌ አንተ የእናትህን ስም በአንተና በአባትህ ስም መካከል ሰንቅረህ እየተጠራህበት ነው፣ ወይም ከአባትህ ስም መጨረሻ ልክ አያት እንደምንለው አድርገህ እየተጠቀምክ ነው ተብሎ በቀጥታ የወንጀል ክስ አይቀርብበትም። ግን ቼክ የሚፈርም ቢሆን ይኸውን ግልጽ ወንጀል ነው። ሰነዶች ላይ የሚፈርም ቢሆን፣ አንዳንድ ውሎች ላይ እንደዛ ቢፈርም ይሄ ወንጀል ነው።
ይህን ድርጊት ፈጽሞ ከተገኘ የወንጀል ተጠያቂ እንደሚሆንና ቅጣት እንደሚጣልበትም ነግረውናል። በአባት ምትክ የእናታቸውን ስም የሚያደርጉ ግለሰቦች ወይም ታዋቂ ሰዎች ውል መዋዋል እንደማይችሉ፣ ቼክ መፈረም እንደማይችሉ እንዲሁም ሌሎች ስምምነቶችን ማድረግ እንደሌለባቸውም ወይም ይህ ተጠያቂነት እንደሚያመጣባቸው የተናገሩት የሕግ ባለሙያው እስከ 7 ዓመት ሊደርስ የሚችል ቅጣት እንደሚጣልባቸውም ነግረውናል። ይህን ድርጊት ፈጽመው ከተገኙ 7 ዓመት መቀጣት ብቻ ሳይሆን ከዚህ ጋር በተያያዘም ደግሞ የቀበሌ መታወቂያ አውጥተው ከተገኙ ሰጪውንም አካል ጨምሮ እስከ 10 ዓመት ሊደርስ የሚችል ቅጣት እንደሚጣልባቸውም አስረድተዋል።
በማታለልና በማጭበርበር ወንጀል ሊሆን ይችላል። በወንጀል ሕጋችን 692 ሊሆን ይችላል። በአታላይነትና በከባድ አጭበርባሪነት መክሰስ ይቻላል። በወንጀል ሕጋችን 419 ሐሰተኛ ሰነድ በመገልገል ብለን ተብሎ ሊከሰስ ይችላል። ግብይት የሚያደርግባቸው ከሆነ፣ ውል የሚፈራረምባቸው ከሆነ፣ ሰነዶች ላይ የሚፈራረምባቸው ከሆነ ህጋዊነትን እያመጣ አይደለ? ህጋዊነት ደግሞ ምንጩ መርህና የተጻፈ ህግ ነው። በተጻፈ ህግ ከሄድን ደግሞ በእናት ስም ተጠሩ የሚል የለም።
ልጆች በአባታቸው የመጠራት ህገ መንግስታዊ መብት እንዳላቸው የተናገሩት የህግ ባለሙያው የግድ በአባታቸው እንዲጠሩ ማድረግ ያስፈልጋል ሲሉ የእናትም ኃላፊነት እንዳለም መክረዋል።
እናት የልጁን አባት የማታውቅ ከሆነ በጃንሆይ ጊዜ ምን ይደረግ ነበር? እከሌ ኃይለ ሥላሴ ተብለው ይጠሩ ነበር። ምክንያቱም እሳቸው ያው ንጉሠ ነገሥት ናቸው፣ መንግስት ናቸው። Indirectly የህዝብ አባት፣ የህዝብ ጠባቂ፣ የህዝብ አስተዳዳሪ ናቸው። ስለዚህ ይሄ አሁን የህግ ጥያቄ አያመጣም። እከሌ ኃይለ ሥላሴ ሲባል አይ እኔ ልጁ አይደለሁም ሊሉ አይችሉም። ንጉሠ ነገሥቱ ወርደው ማለት ነው። በእርግጥም indirectly ደግሞ አባትም ናቸው። እንዲህ አይነት actual experience ነበረ በጃንሆይ ጊዜ ማለት ነው። አጽንኦት የምሰጠው በእናት ማስጠራት አይቻልም፣ ህጉ አይደግፈውም። በአባት ቢሆን ነው። አሁን ለምሳሌ ብዙ ጊዜ በስራችን ምን ያጋጥመናል? በትዳር አንገላቶኛል፣ በድሎኛል፣ ልጄ በሱ ስም አይጠራም ይላሉ። ይሄ አሁን ግልጽ የሆነ ጥፋት ነው። በቃ ምንም ሆነ ምን ልጅ በአባቱ ነው መጠራት ያለበት። በህገ መንግስቱ አንቀጽ 36 ስለ ህጻናት መብቶች በሚደነግገው ክፍልም በግልጽ ይደነግጋል። ወላጆቻቸውን እና አሳዳጊዎቻቸውን ሞግዚቶቻቸውን በህግ የማወቅ መብት አላቸው ይላል። ስለዚህ በአባት መጠራት ህገ መንግስታዊ መሰረት አለው።
ውድ የአሃዱ ቤተሰቦች፣ በተለያየ ምክንያት አባት እያለ መጠሪያችሁን በእናታችሁ ስም የምታደርጉ ግለሰቦች በተዘዋዋሪ የወንጀል ተጠያቂነት የሚያመጣ በመሆኑ ትኩረትን ይሻል እያልን የዛሬ የነገረ ችሎት ጉዳያችን እዚህ ላይ አበቃ። ጤና ይስጥልን።